አምላክ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር በአንቺ የተደረገው ነገር ድንቅ ነው። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ የሀገረ ስብከቱ ዋና ስራ አስኪያጅ፣ የመንበረ ብርሃን ቅድስተ ቅዱሳን ድንግል ማርያም የዚህ ቤተ ክርስቲያን ዋና አስተዳዳሪ ክቡር ቀሲስ ዶክተር መብራቱ ኪሮስ በእውነት የእኛ senior ናቸው። ቅድስት ሥላሴ መንፈሳዊ ኮሌጅ እኔም ተምሬያለሁ። በቦታውም ደግሞ አዲስ ኪዳን አስተምሬያለሁ። እነ ቀሲስ ዶክተር ግን ቀድመው የኛ senior ነበሩ። በኋላም መምህራን፣ I think church history ያስተምሩ ነበር። ሌሎችም ትምህርቶችን ያስተምሩ ነበረ። የፍቅር አምላክ እግዚአብሔር ድጋሚ ስላገናኘን አመሰግናለሁ። እንግዲህ አጥር ምጥን ያለች ትምህርት ነው ዛሬ ማስተምራችሁ። በእውነት ቅድም ብፁዕ አባታችንም ሊቀ ካህናትም እንዳሉት አንደኛ የእናታችን የቅድስተ ቅዱሳን የድንግል ማርያም ቅዳሴ ቤቷ የተከበረበት፣ በተለይ ከብዙ ውጣ ውረድ በኋላ ይህን ታላቅ መቅደስ ያገኛችሁበት የደስታችሁ በዓል በመሆኑ እናታችን ወላዲተ አምላክ ቅድስተ ቅዱሳንም በምልጃዋ ኢየሱስ ክርስቶስ በቸርነቱ በእውነት ስለፈቀዱላችሁ ዛሬ ስለ ንጽሕናዋ ስለ ቅድስናዋ አጠር ያለች ትምህርት፣ ይልቁኑ ደግሞ የሚያስገርም ነገር ኢትዮጵያና እመቤታችን፣ ይልቁኑ ደግሞ ቅዳሴ ቤቷ ጋር የተያያዘ ትምህርት ነው የምንማረው። እግዚአብሔር አባታችን እግዚአብሔር ሕይወታችን ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። አባታችን ዳዊት ይህን ቃል ተናገረ። የእግዚአብሔር ሀገር ሆይ በአንቺ የተደረገው ነገር ድንቅ ነው አለ። እስቲ አብረን እንበለው። የእግዚአብሔር ሀገር ሆይ በሉ እስቲ። በአንቺ የተደረገ ነገር ድንቅ ነው። ይህን ያለ ቃል የተናገረው አባታችን ዳዊት ነው። ዳዊት ሰባት ሀብታት ተሰጥተውታል። መንፈስ ቅዱስ የራቀው ቀርቦለት፣ የረቀቀው ጎልቶለት፣ ሀገረ እግዚአብሔር፣ የእግዚአብሔር ከተማ፣ የእግዚአብሔር ሀገር የተባለች ቅድስት ድንግል ማርያም፣ ስለ እሷ የሚነገረው ነገር ድንቅ፣ ስለ እሷ የሚወራው ነገር እጹብ እጹብ እንደሚያሰኝ፣ ስለ እሷ የሚነገረውም ነገር ልዩ እንደሆነ ተገልጦለት የእግዚአብሔር ሀገር ሆይ በአንቺ የተደረገ ነገር ድንቅ ነው አለ። እውነት ነው። አምላክን በሕቱም ድንግልና መውለዷ ድንቅ ነው። ውበቷ ድንቅ ነው። ንግስትነቷ ድንቅ ነው። አማላጅነቷ ድንቅ ነው። ወላዲተ አምላክነቷ ምንድን ነው? ድንቅ ነው። እጹብ ነውና ዛሬ እስቲ እጹብ እጹብ ስለሚያሰኘው ክብሯ እንማራለን። እግዚአብሔር አባታችን ምስጢሩን ጥበቡን ለሁላችንም ይግለጥልን። እንግዲህ እኔ በእውነት ስለ እመቤታችን ስናገር እጅግ የሚገርሙኝ ነገሮችን ነው ማነሳው። በመጀመሪያ ደረጃ ንግስትነቷ ድንቅ ነው። ንግስትነቷ ምንድን ነው? የማን እናት ስለሆነች? የንጉሠ ሰማይ ወምድር የኢየሱስ ክርስቶስ እናት ስለሆነች ነቢያት ድንቅ ድንቅ እጹብ እጹብ እያሉ እመቤትነቷን ንግስትነቷን መስክረውላታል። ሳራ የአብርሃም ሚስት እመቤት ተብላለች። ለአጋር ተመልከቱ፣ የመኮንኑ የንዕማን ሚስት በእውነት ምን ተብላለች? እመቤት ተብላለች። ዮሐንስም በመልእክቱ ሮምና የምትባል አንዲት ሴት ነበረች፣ የመሳፍንቱን ልጅ የምታሳድግ፣ እመቤቴ እርስ በርሳችን እንዋደድ ይላታል። እነዚህ ሁሉ እመቤት መባላቸው የመኳንንት የመሳፍንት በተለይ የሹማምንት ሚስቶች ስለሆኑ ነው። ቅድስት ድንግል ማርያም ግን እመቤትና ንግሥት መባሏ ማንን በመውለዷ ነው? ንገሩኝ እስቲ። ንጉሠ ሰማይ ወምድር ኢየሱስ ክርስቶስን በመውለዷ ነው። ስለ እመቤትነቷ ስለ ንግሥትነቷ ነቢያት መሰከሩ። አባታችን ኢሳይያስ ጮኸ። በምዕራፍ 49 ቁጥር 23 ላይ እንዲህ አለ፣ ነገሥት አማሁትኪ፣ ነገሥታት አያቶችሽ ናቸው፣ ወነጋሥያት አጻንያትኪ፣ ንግሥታቱ ደግሞ ገረዶችሽ ናቸው አለ። ምኖችሽ ናቸው? ገረዶችሽ ናቸው። ወይሰግዱ ለኪ ውስተ ገጸ ምድር፣ ግንባራቸውን ዝቅ አድርገው ምድር አስነክተው ይሰግዱልሻል። ወይልሕሱ ጸበለ እግርኪ፣ የእግርሽንም ትቢያ ይልሳሉ አለ። እሷ ማን ናት? ወላዲተ አምላክ ድንግል ማርያም ናት። ንግሥታቱ፣ መሳፍንቱ፣ መኳንንቱ የከበሩት ሁሉ ሰው እጅ የሚነሳቸው ግን ዝቅ ብለው የአክብሮት ስግደት ለማን ይሰግዳሉ? ለንግሥተ ሰማይ ወምድር ለድንግል ማርያም ያቀርባሉ። ይህም እመቤትነቷ ለነ ኢሳይያስ፣ ይህ ክብሯ ለነ ዳዊት ይገለጥ ነበረ። ዳዊት በመንፈስ ቅዱስ ምን አለ? አዋልደ ንግሥት ለክብርከ፣ የእቴጌይቱ ልጆች አለ ለክብር ናቸው አለ። ለምን ናቸው አለ?
ለክብር ናቸው አለ። ንግሥት ያላት ድንግል ማርያም ናት። ልጆች የተባልን እኛ ነን። በመስቀል ስር ለንግሥት ድንግል ማርያም በዮሐንስ በኩል እነሆ ልጅሽ ወይም እነሆ ልጆችሽ ብሎ ሰጥቶናል። ታዲያ ንግሥት እመቤታችን የሚያከብሩ ሁሉ ለጌትነቱ ለመንግሥተ ሰማያት የመመረጣቸው ነገር ተገልጦለት አዋልደ ንግሥት ለክብርከ፣ የእቴጌይቱ የንግሥቲቱ ልጆች ሁሉ ለምን ናቸው አለ? ለክብር ናቸው አለ። እቺ የሁሉ ንግሥት ስለሆነች የከበሩት ሁሉ ገጸ ረድኤቷን ለማግኘት በፊቷ ይማለላሉ። ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር አሕዛብ ሁሉ ባለጸጎች ሁሉ ገጸ ረድኤትሽን ለማግኘት በፊትሽ ይማለላሉ አለ። በረከቱ አይደለብን። በፊትሽ ይማለላሉ። ሰአሊ ለነ ቅድስት እያሉ ከልጅሽ ከወዳጅሽ እንድታማልጃቸው ፍጥረታት ሁሉ የከበሩት ሁሉ በፊትሽ ይማለላሉ ብሎ ዳዊት አባታችን ምንነቷን መሰከረ፣ ንግሥትነቷን መሰከረ፣ እመቤትነቷን መሰከረ። መንፈስ ቅዱስ ያደረባት ኤልሳቤጥም ጮክ አለች። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። የማን እናቱ? ንገሩኝ እስቲ፣ የማን እናቱ? ለልማዷ አገልጋይ ወደ እመቤቲቱ ትሄዳለች እንጂ እመቤት ወደ አገልጋይ አትመጣም። አንቺም የጌታዬ እናቱ እመቤቴ ስትሆኚ እንዴት ወደ እኔ ወደ አገልጋይሽ ቤት ትመጫለሽ ብላ እመቤትነቷን መሰከረች። ስለዚህ ኤልሳቤጥን የመሰልን፣ ኢሳይያስን የመሰልን፣ ዳዊትን የመሰልን ሁላችንም ንግሥት ነሽ ብለን እንመሰክርላታለን። ክብር ይግባት እናታችን፣ ንግሥታችን፣ እመቤታችን እሷ ብቻ ናት። ነቢያትም ተናግረው ሐዋርያትም መሰከሩ። ይልቁኑ ዮሐንስ እንዲህ አለ በራእዩ በምዕራፍ 12 ቁጥር 1 ላይ፣ ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ አለ ትልቅ ምልክት ታየ። ቀና ብሎ ሲመለከት ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ፣ ምን ተጎናጽፋ? ፀሐይን ተጎናጽፋ፣ ጨረቃን ከእግሮቿ በታች ተጫምታ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብት ያሉበትን ዘውድ ተቀዳጅታ ተመለከታት። ዝቅ ብሎ ምን አለ? አሕዛብን ሁሉ በበትረ ስልጣኑ ቀጥቅጦ የሚገዛውን ወንድ ልጅን ወለደች አለ። እሱ ማን ነው? ኢየሱስ ክርስቶስ ነው። ፀሐይን የተጎናጸፈችው፣ ጨረቃን የተጫማችው፣ ከዋክብትን የደፋችው እሷ ማን ናት? እመቤታችን ናት። እነ እቴጌ ጣይቱ፣ እነ እቴጌ ምንትዋብ፣ እነ ንግሥት ዘውዲቱ፣ እነ ንግሥት ቪክቶሪያ ካባ ላንቃ ደረቡ፣ የወርቅ ግምጃን ተጎናጸፉ። ነገር ግን ፀሐይን መልበስ አልቻሉም። ንግሥታቱ የወርቅ ጫማ ጠለቁ፣ ጨረቃን ጫማ ማድረግ አልቻሉም። ንግሥታቱ የወርቅ የዕንቁ ዘውድ ደፉ፣ ከዋክብትን ግን መድፋት አልቻሉም። ምክንያቱም ንግሥትነታቸው ምድራዊ ነው። እሷ ግን የሰማይና የምድር ንግሥት ናትና የቀን ጌጥ ፀሐይን ተጎናጽፋ፣ የሌሊት ጌጦች ጨረቃን ተጫምታ፣ ከዋክብትን ደፍታ ንግሥታችን በሰማይ ተገለጸች። ፀሐይ ከባድ ኃይል አላት። ከምድር ወደ 300,000 እጥፍ ትበልጣለች። እቺ ፀሐይ ፊት መቅረብ ያቀልጣል። እዚህ ፀሐይ ፊት መቅረብ ያሟሟል። ርቃን እንኳን ታነደናለች፣ ታቃጥለናለች። ፀሐይ ፊት መቅረብ ካቃጠለ፣ ፀሐይ ፊት መቅረብ ካነደደ፣ ውሃ ካደረገ፣ እሷ ግን በማኅፀኗ የተሸከመችው ፀሐይን ሳይሆን የፀሐይን ፈጣሪ እውነተኛውን ፀሐይ መድኃኔዓለምን ነው። ግን አልተቃጠለችም። ክብር ይግባት እናታችን ፀሐይን ተጎናጽፋ። እግዚአብሔር ያሳያችሁ። ፀሐይ ፊት መቅረብ ያቀልጣል። የፀሐይን ፈጣሪ በጀርባዋ ስታዝል፣ የፀሐይን ፈጣሪ በክንዶቿ ስትታቀፍ፣ የፀሐይን ፈጣሪ በማኅፀኗ ስትሸከም፣ ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ብሎ ነቢየ እግዚአብሔር የመሰከረለት ብርሃነ ቅዱሳን ኢየሱስ ክርስቶስን በማኅፀኗ ስትሸከም የፀሐየ ጽድቅ ሰሌዳ ስትሆን አልተቃጠለችም። ልዩ ናት እሷ። የእግዚአብሔር ሀገር አለ ዳዊት፣ ያንቺ ነገር ድንቅ ነው አለ። ፀሐይን ተሸክማ አለመቃጠሏ፣ ጨረቃን ስትጫማ፣ ከዋክብትን ስትደፋ፣ የኔና የእናንተ ንግሥት በአንድ ላይ እሷ ማን ናት? አይሰማም። እሷ ማን ናት? እናታችን ወላዲተ አምላክ ናት። እንዴ ኦርቶዶክሳውያን ይህን ነገር እስቲ አስቡ፣ ዝም ብላችሁ ተውት። ሌላው ብርሃንኪ የዐቢ እምብርሃነ ፀሐይ አለ ታላቁ ሊቅ ኤፍሬም። ብርሃንሽ አለ፣ እስቲ አብረን እንበለው፣ ብርሃንሽ በሉ። ብርሃንሽ ከፀሐይ ብርሃን ይበልጣል። አዎ፣ ፀሐይ የምታበራው የት ነው? እዚህ ዓለም ነው። ቀንና ሌሊቱ በሚፈራረቅበት በዚህ ዓለም ታበራለች።
ብርሃንን በማይሻ በዓለመ መላእክት አታበራ፣ በኢዮር አታበራም፣ በራማ አታበራም፣ በኤረር አታበራም። ለምን? ብርሃንን የማይሹ ብርሃናማ ከተማ አድርገው ሥላሴ ፈጥረዋቸዋል። ድንግል ማርያም ግን ፀሐይ ከማይገባበት ከዓለመ መላእክት ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ በመላእክት ዓለም ይመሰከርላታል። ክብር ለንግሥታችን ነው። አመስግኗት፣ አመስግኗት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ያንቺ ነገር ድንቅ ነው አለ። ውበቷ ድንቅ ነው፣ ውበቷ ድንቅ ነው። ሰሎሞን አለ መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ ሠናይት ከመ ወርኅ ወብርህት ከመ ፀሐይ። ይቺ እንደ ማለዳ ወጋገን የምትጎበኝ፣ እንደ ፀሐይ የሞቀች፣ እንደ ጨረቃ የደመቀች ይቺ ማናት? እንተ ትትሔወጽ የምትጎበኝ ይቺ ማናት? ወሑረታቲሃ በምስጢር፣ አካሄዷ ሁሉ በምስጢር ነው አለ። እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ አበቦች ያሸበረቀ ውበቷ ተገለጠለት። ውበቷ ድንቅ ነው። ማርያም አሏት። ፍጽምት ማለታቸው ነው። መልክ አቀናን ከደም ግባት አስተባብራ የተገኘች፣ ፍጻሜው ግን ከስጋ ንጽሕና፣ ከነፍስ ንጽሕና፣ ከልቡና ንጽሕና የደረሰች እሷ ማናት? ኦርቶዶክሳውያን እመቤታችን ናት። ውበቷ ድንቅ ነበረ። በጣም ከሚገርማችሁ ምዕመናን ዘካርያስ ተጨንቆ ይችን የመሰለች ሕፃን ተቀብዬ ምን መግቤ አሳድጋታለሁ ብሎ እስኪጨነቅ ያደረሰው ውበቷን መቼም አንረሳውም። ይልቁኑ ድንቅ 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 የሚባል ውበቷ አምላክን ስትጸንስ የነበራት ውበት። እስቲ አስተውሉ ኦርቶዶክሳውያን። ቅዱስ ገብርኤል መጣ፣ አበሰራት። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው። ይህን ባለች ቅጽበት አካላዊ ቃል ይላሉ የዕለት ጽንስ ሆኖ በማኅፀኗ ሲጸነስ ወአንጸብረቀት ከመ ፀሐይ፣ ፊቷ እንደ ፀሐይ አበራ። ክብር ይግባት እናታችን፣ እንደ ፀሐይ አበራ። እምአመ ፀንሰት እስከ አመ ወለደት ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሣ አለ ሊቁ። አምላክ በማኅፀኗ ስላለ የፊቷ መልክ ይለወጥ ነበረ። ቦ ዓመት ይመለምል ከመ ጽጌ ገነት፣ እንደ ገነት አበባ የምትለመልምበት ጊዜ ነበረ። የገነት አበባ ታውቃላችሁ? የገነት አበባ የ6 ወር መንገድ ሄዶ ይሸታል። ፍሬዎቹ እንደ ከዋክብት ያበራሉ። አንዱን ቆርጠህ አላምጠህ ብትበላው እንደገና ሌላ አዲስ ፍሬ ይተካል። መዓዛው አፍንጫሽ ጋር ቢመጣ በደስታ ነፍስሽ ከስጋሽ ልትለይ ትችላለች። እጅግ የተለዩ ብርሃን የተዋሃዳቸው ናቸው። ሄኖክ ተመለከታቸው፣ ምን አለ? ሰባት ተራሮች ተመለከትኩ አለ። ከሰባቱ ተራሮች ውስጥ እጅግ የሚገርሙ እጽዋት አሉ፣ እጅግ ያምራሉ። አንደኛው አለ መዓዛው የተለየ ነው። እየሰማችሁ ነው? የተለየ ነው፣ ፍሬው የተነባበረ ነው ብሎ ሄኖክ ጻፈ። ሄኖክ የተመለከታት እውነተኛዋ የገነት ዛፍ ድንግል ናት። ቅጠሏ አይጠወልግም አለ፣ የእሷም ድንግልና አይለወጥም። ፍሬው ኢየሱስ ክርስቶስ ነው። ሁሌ ይተካል፣ ሁሌ ይተካል። ለቤዛ ብዙኃን የተሰጠ ቅዱስ ሥጋው ክቡር ደሙ ዓለም እስኪያልፍ ድረስ ይሰጣል። ኦ ድንግል ወመገነት ዘተከላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍረያ ጽላሎተ አብ። የአብ ቀኝ የተከላት የመንፈስ ቅዱስ ኃይል እንድታብብ ያደረጋት። ስለሱ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ያንቺ ነገር ምንድን ነው? ድንቅ ነው ከማለት ውጭ ምልጃዋ ድንቅ ነው። አፍጣኒተ ረድኤትነቷ እጹብ ነው። ፈጥና ለማን ያልደረሰችለት አለ ከእናንተ መካከል? ተውት ታምረ ማርያም የእያንዳንዳችን ሕይወት ያደረገችልን በፈጣን ምልጃዋ ብንጽፈው ታምረ ማርያም ያወጣው እንዲያውም ግዙፍ ግዙፍ በጣም ትልልቅ መጽሐፍ ይወጣዋል ከሕይወታችን የተደረገ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር እመቤታችን ያንቺ የቃል ኪዳን ነገር ድንቅ ነው አለ። ድንቅ ነው። ወትቀውም ንግሥት በየማንከ፣ ንግሥቲቱ አለ በቀኝ ምን ትላለች? ትቆማለች። ንግሥቲቱ በሉ እስቲ። ንግሥቲቱ በቀኝ ትቆማለች። በቃ ቀኝ አለ ዳዊት፣ ቀኝ አላት። ተመልከቱ። ንግሥት ድንግል ማርያም ወርቀ ዘቦ ግምጃ ደረባ ደራርባ በቀኝ ትቆማለች አለ። ለምን ቀኝን ጠቀሰ ይላሉ አባቶቻችን። ለምን በቀኝ አለ? ጻድቃን በምን ይቆማሉ አለ? እመቤታችን በምን ትቆማለች አለ? በቀኝ። ቀኝ ምንድን ነው? ፈጣን ነው። በጣም ፈጣን ነው። እሷም ምልጃዋ ምንድን ነው? በእጅጉ የፈጠነ ነው። የሰውን ሐዘን አይታ ወይንኬ አልቦሙ ምትል ሁከት መንፈሳዊ ያልተለያት ርኅርኅት ናት። ተመልከቱ፣ ወይን የላቸውም ልጄ ትላለች። ተመልከቱ፣ ቀኝ ኃያል ነው፣ ቀኝ ብርቱ ነው። ምልጃዋ ግዳጅ ይፈጽማል። ኃይል አለው። ኦርቶዶክሳውያን ኃይል አለው። በጣም የሚያስደንቅ አንድ ታሪክ ልንገራችሁ። ሁለት ባልና ሚስቶች ነበሩ። በኋላ የማይሆን ስለት ተሳሉ። እንደው አደራችሁን ዝም ብላችሁ ስለት እንዳትሳሉ። ስለቱ ምንድን ነው? ሁለተኛ አብረን በመኝታ አንተኛ፣ ከዚህ በኋላ ተለያይተናል። በእግዚአብሔር ስም አንቺም ወደ ተኚ አንተም ለብቻ ተኛ፣ ምንም አይነት ነገር አንፈጽምም፣ በእግዚአብሔር ስም ምለናል አሉ። ያስገደዳቸው የለም። ስንት ዓይን አለ? ንገሩኝ፣ ስንት ዓይን አለ? አይዟችሁ መልሱ። ስንት ዓይን አለ? ስንት ጆሮ አለ? ስንት እጆች አለ? ስንት እግር አለ? ስንት ጥርስ አለ? 32 ቢሆን ላይኛው ታችኛው ስንት? ስንት አፍንጫ አለ? ስንት ቀዳዳ ግን አለ? ስንት ምላስ ግን አለ? ተመልከቱ፣ ምላስ ናት ብቸኛው ላይ የተፈጠረች። እና መቸኮል ጥሩ አይደለም። እና ተሳሉ። በመጨረሻ አንድ ቀን ባልየው በልቶ ጠጥቶ ከሚስቱ ጋር ግንኙነት ልፈጽም በእግዚአብሔር ስም ምለን አልነበረ ወይ ተለያይተን እንዴት ይህን ታደርጋለህ አለችው። አይ አይሆንም በቃ አለ። እሷም በብስጭት ምን አለች? አይ ዛሬ ጽንስ ከተፈጠረ እንግዲያውስ ያ ጽንስ የኔም አይሆንም ያንተም አይሆንም፣ ግን የሰይጣን ይሆናል አለችው። መቸኮል መጥፎ ነው። በኋላ ሁኔታው ተፈጸመ፣ ልጅ ተወለደ። ልክ ልጅ ሲወለድ በዛን ዕለት ጸላኤ ሰናያት ለሴቲቱ ተገልጦ ቃልሽን እንዳትረሺ ለእኔ ሰጥተሽዋል፣ ለእኔ ሰጥተሽዋል፣ ልጁ የኔ ነው አለ። ደነገጠች። የእናት ነገር አስቡት። ደጋግሞ እየተገለጠ ልጄን አምጪ ማለት ጀመረ። ልጁ ተጠመቀ። ትንሽ ከፍ እንዳለ ልክ እንደነዚህ ታናናሽ ሕፃናቱ የቤተ ክርስቲያን ትምህርት ተምሮ ዲያቆን ሆነ። ስታየው ሁሌ ታለቅሳለች። እንባዋን መቆጣጠር አቅቷታል። መቼ ይሆን ሰይጣን መጥቶ ልጄን የሚወስድብኝ አለች። ታነባ ነበረ። በኋላ ያ ዲያቆን ሕፃን እናቴ ለምንድን ነው ሁሌ የምታለቅሺው ስታይኝ ለምንድን ነው ብሎ አስጨንቆ ሲይዛት፣ አይ እኔና አባትህ ስለታችን አፍርሰን አንተን ያገኘንባት ቀን ዕለት ልጁ ለሰይጣን ይሁን ብዬ ከንቱ ነገርን ተናገር። ከተወለድክ ጀምሮ ግን ቃልሽን እንዳታጥፊ እያለ ያስፈራራኛለች። ደነገጠ። ነፍሴን ስጋዬን ለእመቤታችን አደራ ሰጥቻለሁ ለምልጃው አለ። ከልጇ ብታማልደኝ ከዚህ ከይሲ ብታድነኝ እያለ ማልቀስ ጀመረ። አንድ ቀን ስርዓተ ቅዳሴ ተጀምሮ ቅዳሴ ገቡ። አሁን ቅዳሴ እንደገቡ የሰማችሁ ነው ኦርቶዶክሳዊ ተንሥኡ ለጸሎት አለ። ልክ ይህን ባለ ቅጽበት እንግዲህ ገነትም ገብቷል። ጸላኤ ሰናያት ነፍሱን ከስጋው ለይቶ እንጦርጦስ ይዞት ገባ። ነፍሱን ከስጋው ለይቶ ወደ ጥልቁ ልጁ በአካለ ነፍስ ሆኖ መጮህ ጀመረ። እመቤቴ ያልኩሽ እንዴት ነው? ፈጥነሽ ድረሽልኝ፣ ከልጅሽ አማልጂኝ ብሎ ሲናገር አፍጣኒተ ረድኤት በጊዜ ምንዳቤ ወዐጸባ፣ በጭንቅ ሰዓት ፈጥና የምትደርስ ናትና ከልጇ አማልዳ ነፍሱን ከስጋው አዋህዳ ካህኑ ሰላም ለኩልክሙ ሲል ልጁ ምስለ መንፈስከ አለ ተነስቶ። ወትቀውም ንግሥት በየማንከ፣ ንግሥቲቱ አለ በቀኝ ትቆማለች። ቀኝ ፈጣን እንደሆነ አፍጣኒተ ረድኤት ናት፣ ፈጥና የምትደርስ ናት። የእግዚአብሔር ሀገር ያንቺ ነገር ምንድን ነው? ድንቅ ነው። ንጽህናዋ ድንቅ ነው። ቅድስናዋ ድንቅ ነው። አይደለም ለእኔ አይደለም ለአንቺ እግዚአብሔር ራሱ እንዴት እንደሳበ ውስጥ ያስተውሉ። የሰማችሁ ነው ኦርቶዶክሳውያን። እግዚአብሔር ተሳበ። ልጄ ስሚ አድምጪ፣ ርእሲ ሕዝበኪ ወቤተ አቡኪ፣ ዘመንሽን እርሺ ያለ ዳዊት። እስመ ፈተወ ንጉሥ ስነኪ፣ ንጉሥ አለ ውበትሽን ወዷልና። ምንሽን ወዷል? አቤት እግዚአብሔር የወደደው ንጽሕና፣ እግዚአብሔር የወደደው ቅድስና፣ እግዚአብሔር የወደደው ሃይማኖቷ፣ እግዚአብሔር የወደደው ምግባሯ ወደደ። እርሺ ተያቸው ሌሎች። ይሄ ውበት የተለየ ነው። ሊቁ ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ። እግዚአብሔርን ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት ግን አላገኘም አለ። አግኝቷል? አግኝቷል። ኪያሁሰ ጽጌ ዘእምከርሥኪ ተቀስመ፣ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈተወ ንጉሥ ስነኪ አዳመ። ንጉሥ እግዚአብሔር ውበትሽን ተመልክቷልና ልጄ ስሚ አድምጪ፣ ይህን ሁሉ ሕዝብ ታያቸው ብሎ ዳዊት አመልክቶሻልና እግዚአብሔር የወደደ ንጽሕና፣ እግዚአብሔር የወደደው ቅድስና ከእሷ በቀር ለማን ተሰጠ? እስቲ አመስግኗት ይህችን እናት። ዘካርያስ መግለጫ የንጽህናዋን የቅድስናዋን ድንቅ የሆነው ውበቷን ቃል ቢያጥረው ወርኢኩ ተቅዋመ ማኅቶት፣ የወርቅ መቅረዝን ተመለከቱ። ሁለንተሃ ወርቅ አለ። ሁለመናዋ ምንድን ነው አለ? ወርቅ ነው። ደስ አይልም? ሁለመናዋ ምንድን ነው? ወርቅ ነው። ወርቅ ነው። ብርሃኑን የተሸከመች እመቤታችን የድንግል ማርያም ሁለመና ምንድን ነው? ምንድን ነው? ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። ትዕግስቷ ወርቅ ነው። ርኅራኄዋ ወርቅ ነው። አምላክን የተሸከመ ማኅፀኗ ወርቅ ነው። አምላክን ያዘለች ሆዷ ወርቅ ነው። የታቀፈ ክንዷ፣ የሳሙ ከናፍሮቿ፣ የዳሰሱት ጣቶቿ ሁለመናዋ ምንድን ነው? ወርቅ ነው። ይህ ንጽህናዋ ተወደደ፣ ተወደደ። ሰአሊ ለነ ማርያም አለ ያሬድ፣ ለምኝልን ንጽሕት በድንግልና አልባቲ ሙስና፣ ነውር ነቀፋ የሌለብሽ ድንግል ንጽሕት ነሽ። ዕራቁ ደመና፣ የተራቆትሽ ደመና ይላል። ነገረ ማርያም ላይ አንብቡት። የተራቆትሽ ደመና ይላታል። ኦርቶዶክሳውያን ሁለት አይነት ደመና አለ። ስንት አይነት? ስንት አይነት? የክረምቱ ደመና ዝናብ ይዟል፣ ያፈሰዋል። የበጋው ደመና ተከምሯል፣ የዝናብ ጠብታ የለውም። እመቤታችንም ሁለቱ ደመና ገንዘቦቿ ናቸው። የሰማችሁኝ ነው። ዝናብም የተሸከመች ደመና ናት፣ ባዶም ደመና ናት። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ እውነተኛውን ዝናብ ኢየሱስ ክርስቶስን በማኅፀኗ በመሸከሟ እውነተኛ ደመና ናት። እውነት ሐሰት? ግልጽ ነው። ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናም ንጹሕ፣ ንጹሕ የዝናብ ውሃ መድኃኔ ዓለም አማኑኤልን ቋጥራ የታየች እናክብራት አለ ሊቁ። ያሬድ ግን ዕራቁ ደመና፣ የተራቆተች ደመና ይላታል። ያቺ የተራቆተች ደመና የውሃ ጠብታ እንዳልያዘች በውሃ ጠብታ የተመሰለ የወንድ ዘር ወደ እርሷ አልመጣም። ጠብታ ኃጢአት ወደ ውስጧ አልሰረገም። ንጽሕት በድንግልና አልባቲ ሙስና። ክብር ይግባት እናታችን። ይሄ ውበት ነው። እግዚአብሔር ሀገር ያንቺ ነገር ድንቅ ነው አለ። ንጽሕናዋ ድንቅ ነው። በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ። እግዚአብሔር አብ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ዳርቻዎችን ሁሉ ተነፈሰ፣ አሻተተ አለ። ተነፈሰ። ወኢረከበ ዘከማኪ፣ በንጽሕና በቅድስና አንቺን የመሰለች አላገኘም። ወሠምረ መዓዛ ዚአኪ፣ ያንቺን መዓዛ ወደደ። ድንግል ያላት መዓዛ ምንድን ነው? እስቲ ንገሩኝ፣ ንገሩኝ እስቲ ምንድን ነው መዓዛዋ? ቅድስናዋ ነው፣ ንጽሕናዋ ነው፣ ትዕግስቷ ነው፣ ሃይማኖቷ ነው። በቃ ከወደደ ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ላከ። ክብር ለእግዚአብሔር አልሆነ፣ ወደ አንቺ ላከ። የልጁ እናት ተባለች። በረከቷ ረድኤቷ ይደርብን። በመጨረሻ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ያንቺ ነገር ድንቅ ነው። እናትነትን ከድንግልና፣ አገልጋይነትን ከእናትነት፣ ድንግልናን ከወተት ጋር ደርበሽ መገኘቱ ያንቺ ነገር ምንድን ነው? ድንቅ ነው። እስቲ እናትነትን በሉ በአንድ ላይ። እናትነትን ከድንግልና ጋር፣ አገልጋይነትን ከእመቤትነት ጋር፣ ድንግልናን ከወተት ጋር። ይሄ ድንቅ ነው፣ ድንቅ ነው። ኤፍሬም ምን አለ? እናት ስንላት አለ ድንግል ሆና እናያታለን። ድንግል ስንላት እናት ሆና እንመለከታታለን። እናትህ አለ እናትነትን ከድንግልና ጋር በማስተባበሯ የተፈጥሮን ሕግ ሰባበረችው አለ። በአንዴ ሁለቱንም አስተባብራ ተገኝታለች። የእሷ ምስክሯ ኢሳይያስ ነው። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች አለ። የእሷ ምስክሯ ሰሎሞን ነው። ገነት ዕፁት ወዐዘቅት ኅትምት፣ የታተመች የተቆለፈች የአትክልት ስፍራ ጉድጓድ አለ። የእሷ ምስክሯ ሕዝቅኤል ነው። ዛቲ ኆኅት ዕጹታ ትነብር፣ እቺ ደጃፍ ተዘግታ ትኖራለች አለ። እመቤታችን ዘላለማዊት ድንግል ናት። አንድ ምሳሌ ላስረዳ። አጠገባችሁ የቆመውን ሰው ስታዩት ፊታችሁን ምን ውስጥ ታዩታላችሁ? ንገሩኝ እስቲ፣ ምን ውስጥ? አይኑ ግን ፈሷል? ፈሷል? እሺ፣ የሴቶች በጣም የምትወዷት ጓደኛ አለቻችሁ፣ የፊት መስታየታችሁ አታምኗት። ጠዋት ፊታችሁን ፀጉራችሁን ለማስተካከል ስትመለከቷት መስታየቷ ተተርትራለች? ኧረ እባካችሁ ንገሩኝ፣ ተተርትሯል? እስቲ ስለ መስታየት አንድ ጨዋታ ላጫውታችሁ። አንድ ቀናተኛ ሴት ነበረች ይባላል። ባሏን ትጠረጥረው ነበረ፣ ግን እሱ ታማኝ ነው። በጣም ትጨቀጭቀው ነበረ። አደራ እንዳትጨቀጭቁ እሺ ሴቶች። ጨቅጫቃ ናት ሚስቱ፣ ቀዝቃዛ ነው ቤቱ፣ ለምን ይሄዳል ሰው ለቅሶ ለቅሶ እያለ ቤቱ ይባላል። የባሉ ጨቅጫቃ ጨቅጫቃ ሰው ያለበት እድሜው አጭር ነው። ሞቅ ያለ ነው ቤቱ ይባላል። ያማረች ናት ሚስቱ፣ ለምን ይሄዳል ሰው ሰርግ ሰርግ እያለ ቤቱ ይባላል። በተቃራኒ እና በደስታ አትቀበለው፣ ሁሌ በጭቅጭቅ። እንደው ዛሬስ ባለቤቴ ነጋዴ ነው፣ ገጠር ናት እሷ የምትኖረው፣ እንደው ደስ እንዲላት እስቲ ስጦታ ይዤላት ልሂድ አይታ ማታውቀው ብሎ ትልቅ የፊት መስታወት ገዝቶላት ይሄዳል። በጋዜጣ አሳሽጎ። ልክ እንደው ተዘጋጅታ ልታደብ ነው ስትል ስጦታው ወርውሮ ወጣ ነው ደግሞ። እዛ ምንድን ነው ያመጣልኝ ዛሬ ደግሞ ያለ ወትሮ ብላ ጋዜጣውን ቀደድ ቀደድ አድርጋ ምኗን ተመለከተች? ምኗን ተመለከተች? ፊቷን። ወዮ ወይ ነዶ አለች። ድሮ ድሮ ውጭ ውጭውን ሲል በትዕግስት ጠበቅኩት። ዛሬ ደግሞ የድፍረቱ ድፍረት ብሎ ብሎ ቤት ድረስ ይዟት መጣ። ቤት ድረስ። አሁንም አለችና ፊቷን ተመለከተች። ሶስቴ ተመለከተች። እጭ ለዚችስ የጨረጨሰች አሮጊት አልቀናም። የራሷን ፊት አይታ ራሷን ማየት ጥሩ። ጠዋት ፊታችሁን ስታዩ መስታወቱ አይተረተርም። አሁን ያው ፀሐይ ገብቷል፣ ግን ግጥም ነው። ያው ተመልከቱ፣ እዚሁ ፀሐይ አለ፣ ግን ያው ተዘግቷል። እንዴት ገባ ይሄ ፀሐይ? ግን መስታወት እኮ ነው፣ ግን ገብቷል። ሌላው ምን ይላል? ስራ ስትሰሩ ላብ ከግንባራችሁ ይፈሳል። ግንባራችሁ ተተርትሮ አልተተረተረም። እነዚህ አለ ግዙፋን የርቀትን ስራ ሲሰሩ ተመልከት አለ ያዕቆብ ዘንበረ ዳዊት። ረቂቅ ዘእምረቂቅ የሆነው አምላክማ እንዴታ የእናቱን ማኅተመ ድንግልና ሳይጥስ ተወልዶ ተጸንሶ ሳይጥስ ተወለደ። በአንድ ጊዜ ድንግልም እናትም ሆነች። ክብር ይግባት እናታችን። ድንግልም እናት ሃይማኖት ዐባይ ለደገኙ ሃይማኖት መሪ ሆነችን አለ ዮሐንስ አፈወርቅ። ድንግል ወእም አምላክ ወሰብእ ስትወልደው ማኅተመ ድንግልናዋ ሳይለወጥ እሱም ሰው ሲሆን አምላክነቱ ያልተለወጠ የተሰናሰሉ የተያያዙ ሊፈቱ የማይቻላቸው የሃይማኖት አንኳሮች ናቸው። ኦርቶዶክሳውያን ከቃሉ ጋር ናችሁ? እየጠቀለልኩት ልሂድ። እስቲ አገልጋይነት በሉ እስቲ። አገልጋይነት ከእናትነት ጋር። አሁን ድምፅ እፈልጋለሁ። ሁላችን የማን አገልጋዮች ነን?
የወላዲተ አምላክ።
ኧረ አትፍራ። የማን? እሷስ የማን አገልጋይ ናት? እኔ እግዚአብሔር ምኑ ነኝ አለችው? አገልጋዩ ገረዱ ነኝ አለች። ጥሩ። እኛ አገልጋዮቹ ነን፣ ልጆቹ ነን። እሷ ደግሞ ምንድን ነው? አያችሁ፣ እንዘ አመቱ እሙ ረሰያ አለ ያሬድ። እስቲ አገልጋዩ ስትሆኑ በሉ እናቱ አደረጋት። አይገርምም? ዓለም ለሚገዛለት ዓለምን ለሚገዛ ጌታ እናት መባል። ድንግል ወለደቶ ለፈጣሪያ ኤፍሬም፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ አለ። ፈጣሪዋን የወለደች ጌታዋን የተሸከመች ከእሷ በቀር ማናለች? ንገረኝ፣ ማናለች? ቅዱስ ቄርሎስ የተናገረውን ተናግሬ ልፈጽመው። ቄርሎስ ምን አለ? ልሂቀ በበሕቅ ያለውን ሲተረጉም ለእናቱ እየታዘዘ በየጥቂቱ አደገ ይላል። ጌታ አለ እናቱን እንዴት እንዳከበረ ተመልከት አለ። እየሰማችሁ ነው? ዓለም የሚገዛለት ጌታ ለእናቱ ታዘዘ አለ። ዓለም የሚታዘዝለት አምላክ ዓለም አለ በመዳፉ ተንጠልጥለዋል። እሱ ግን በእናቱ ሸማ ላይ ይንጠላጠል ነበር አለ። እሷም ታየውና ጌታዬ ልጄ ትለው ነበር። ምኔና ምኔ?
እስቲ ንገሩኝ፣ ምኔና ምኔ? ጌታዬና ልጄ። ስለወለደችው ልጄ ትለው ነበረ። አምላኳ ስለሆነ ደግሞ ምን ትለው ነበር? አመስግኗታ ባንደ ጌታዬ። ሶስተኛውን ነገራችሁን ጠቀልለው ድንግልና ወተት። እኔ ሁሌ ሳስበው ይገርመኛል። ደናግል አላችሁ እዚህ ምንም ወተት የላችሁ። ልክ ስትወልዱ ግን ማዕስባት እግዚአብሔር አምላክ ልጆቻችሁን በምታሳድጉበት ገንዘብ ከጡታችሁ ጫፍ ወተት ያፈሳል። እሷ ፍጹም ድንግል ሆና በቤተልሔም ግርግም ከጡቶቹ ወተት ተገኘ። እስቲ ቅድስት ሀገር የሄደ ከእናንተ እጁን ያሳይ። ኢየሩሳሌም እንዲህ አልሄዳችሁ? እግዚአብሔር ለመሄድ ያብቃቸው። አሁን ደብረ ዘይት እኔም እሄዳለሁ፣ ናፍቆኛል። ቤተልሔም የወተት ዋሻ የምትባላለች። ቤተልሔም ጌታ የተወለደባት ፓለስታይን፣ እዛው ከዋሻው አጠገብ ነጭ ናት የወተት ዋሻ። እመቤታችን ጌታን ስታጠባው ይባላል እዛ ዋሻ ውስጥ አስጎብኚዎች ሁሉ የዓለም ሕዝብ ነው የሚያየው እና ከጡቶቿ ወተት አንዱ ጠባል እዛ ዋሻ ውስጥ ከድንግልና ወተቶቿ። ወደ ዋሻው ተለውጦ ቀለሙ ሙሉ በሙሉ ነጭ ሆነ። የተለየ ዋሻ ነው እና እዛ ዋሻ ውስጥ ስዕሏ አለ ጡቶ ይዛ ስታጠባው ጌታ። የሚገርማችሁ የፈረንጅ፣ የአፍሪካዊ የህፃናት ስዕል ነው እንዳለ እዛ ውስጥ ያለው። ለምን መሰላችሁ? ከመላው ዓለም ሰው ይጓዛል። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ በመላው ዓለም ያለው ከእስያ፣ ከአውሮፓ፣ ከዚህ ከዛ እዛ ውስጥ ይገቡና በተለይ መውለድ ያልቻሉ ሴቶች እመቤታችን በዚህ ዋሻ ውስጥ የድንግልና ጡትሽን አጥብተሸዋል፣ እኔም ደግሞ ማኅፀኔን ከፍተሽ ልጅ እንዳገኝ ካማለድሽኝ የልጄን ፎቶ ይዤ እመጣለሁ አለ። ልጅ በልጅ ነው። ደስ ይበላችሁ። እመቤታችን ያማል። እሱ ሳይሆን የሚገርማችሁ ኦርቶዶክሳውያን፣ እኔ እሱ አይደለም የሚያስደንቀው፣ ማን ጠባው? የ theologian በተለይ የ early church fathers የነ ኤፍሬም የነ ያዕቆብ ዘስሩግ ጥያቄ ይሄ ነበረ። ማን ጠባው? እስቲ ንገሩኝ በአንድ ድምፅ። ኢየሱስ ክርስቶስ ነው አይደል? እሱ ማን ነው? የባህሪ አምላክ ነው። ዓለምን የሚመግብ ነው። መጋቢዋን መግባለች እመቤታችን። እስቲ አንድ ላይ እንበለው። ቅዱስ ኤፍሬም የተናገረው በመጽሐፉ ላይ የጠቀስኩት አለ። እስቲ በአንድ ላይ ፈጣሪዋ ነህና በሉ እስቲ። የማይናገር አይኖርም። ፈጣሪዋ ነህና ለድንግል እናትህ ለጡቶቿ ወተት ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። ድንግል ለአንተ ለሕይወት ውሃ ምንጭ የተውሶ ወተትን ሰጠች። አይገርምም? ፈጣሪዋ ስለሆንክ ወተት ሰጥተሃታል። ይህ ቴዎሎጂ ነው። በጣም ይገርም። ፈጣሪዋ ስለሆንክ ነው ወተት የሰጠሃት። ለደናግል አይሰጥም፣ ወተት አይሰጣቸውም። ለድንግል ሴት አይሰጥም። ፈጣሪዋ ስለሆንክ ግን ሰጥተሃት። ግን ደግሞ ልጇ ስለሆንክ ደግሞ ከሰጠሃት ወተት መልሰህ ምን አልክ? ጠባኸው አለ። ድንግል ለአንተ ለሁሉ መጋቢ የውሰት ወተት ነው የሰጠችን። የተውሶ ወተት። የምን ወተት? የዋሳት የራሷ ልጅ ነው። የዋሳትን ወተት ነው መልሶ የጠባው። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጠ። የአንቺ ነገር ድንቅ ነው። ክብር ይግባት እናታችን፣ ድንቅ ነው። 5 ደቂቃ ትምህርቴን እጠቀልለዋለሁ። ኦርቶዶክሳውያን ምዕመናን፣ ከሁሉም የሚያስደንቀውን ነገር ልንገራችሁና ነው ማርፈው። ወላዲተ አምላክነቷ እስቲ በሉ። ይህ ምን ማለት ነው? ወላዲተ አምላክ እኔ አሁን ባለፈው ጠይቄያቸዋለሁ። እግዚአብሔር የት ነው ያለው? አባታችን ሆይ ምድርን ለቆ እዛ አለ ማለት ነው። ሰማይ ከፍ ያለ እንደሆነ ልዑል መሆኑን መመስከራችን እንጂ እሱ በሁሉ ምንድን ነው? የመላ ነው። እግዚአብሔር ምን አለ? ባለፈው አስተምሬያለሁ። ሰማይ ዙፋኔ ነው፣ ምድር የእግሬ፣ ምን አይነት ቤት ለእኔ ትሰራለህ አለ። እግዚአብሔር አንዲት ቤት ነበረችው አለ ያዕቆብ ዘስሩግ። እሷ ማን ናት? ድንግል ናት። ሰማይ ዙፋኔ ነው፣ ማኅፀኗ እንደ ዙፋን አድርጎ ተቀመጠ። ምድር የእግሬ መረገጫ ናት አለ። 9 ወር ከ5 ቀን እግሩ ተረገጣት። ሰማይና ምድር የማይችለውን አምላክ በማኅፀኗ ተሸከመች። ቅዱስ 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 እያሉ ሲያመሰግኑ አንገቷን ዝቅ አድርጋ ከማኅፀኗ የሚፈሰውን የመላእክትን ምስጋና ሰማች። ክብር ይግባት እናታችን። እፎ ጾረቶ በከርሣ እንዘ ውእቱ ይጸውራ። እስቲ አብረን በለው፣ የሚሸከማት ሲሆን በሉ እስቲ። እንዴት እመቤታችን በማኅፀኗ ተሸከመችው? ያሬድ የጠየቀው ድጓው ላይ እንዴት ተሸከመችው? የሚሸከማት ሲሆን። አይገርምም? ዓለምን የተሸከመ ማን ነው? ልጇ።
እሷንም የተሸከመ ማን ነው? ልጇ። የተሸከማት እንዴት ተሸከመች? እንጃ። መልስ እስቲ የሚነግረን ማንም አይችልም። እንዴት ተሸከመችው? የተሸከማትን ያሬድ መልስ አጣ። ሰማይ ወምድር ዘኢያገምሮ አለ። እንጃ ነው የሚለው። በቃ እፎ እንጋ ማኅፀነ ድንግል ጾሮ ብቻ አላውቅም። ሰማይና ምድር የማይችለው አምላክ እንዴት ቻለው? በማኅፀኗ ሳለ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል፣ የዓለም ወንዞችን ያፈሳል። ቅዱስ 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 ተብሎ ይመሰገናል። የእግዚአብሔር ሀገር የአንቺ ነገር ብቻ ምንድን ነው? ድንቅ ነው። ምንድን ነው? ድንቅ ነው ብሎ ከማለፍ ውጭ ከርሰ ድንግል አለ ሊቁ አብዮተ ለዓለም አየራት፣ የድንግል ማኅፀን አለ ከአየራት በለጠ፣ ከአየራት በለጠ። በአየራት የማይወሰነውን አምላክ ስለያዘ ነው። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦቶ ማኅደረ ለእግዚአብሔር አዶናይ፣ አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ። የማን ማኅፀን ተናገር? የማን? የእመቤታችን። የእመቤታ እሳትን ቻለ ግን አልተቃጠለም። አቤት ማኅፀኗ እንዲህ እሳትን ቻለ። ኪሩቤል የማይችሉትን እሳት ቻለ። ሙሴ እንዳያት ቁጥቋጦ ግን አልተቃጠለም። በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ። ያሬድ በረዶ የሚፈረካክሰው ነዲዱን እሳት እመቤታችን ቻለችው። ሙሴ ዘርዕደ እምዕበየ ግርማሁ፣ ሙሴ ከግርማው የተነሳ የተንቀጠቀጠለት፣ እመ ወላዲቶ ኮነቶ ገሃደ፣ እናቱን ወላጁን ሆነች። ክብር ይግባት እናታችን። የእሳት እናት ተባለች፣ ግን አልተቃጠለችም። አመስግናት፣ እጅን አሰስት። ታጥፎ መቃብር ውስጥ የሚገባ እጅ ነው እንዴ! አሁን ነው ማመስገን። አንዳንድ ስስታም ሰው አለ። እንደው ስልክ ይደውልና ስልኩን ወዲያው ይዘጋዋል። ጥሪው ምን ይባላል? ተናገር። Missed call ይባላል። ስስታ እንዲሁ እንደው ምን አይነት ሰው ነው አትሉ ብሎ ይደውልና ገና አንዳንዱ ልልት ይላል፣ ጸጥ ይላል። በደንብ ልል በል እስቲ። የ missed call እልልታ መንደር ውስጥ ይቅር። ይሄ እግዚአብሔር ቤት ነው። በደንብ ማመስገን ነው። ነገ ይሄ ይዘጋል እኮ። አሁን ነው በደንብ ማለት ጮክ አለች ኤልሳቤጥ ይላል። የጌታዬ እናቱ ስትል ድምፁ አስገመገመ። እስከ ዕለተ ምጽአት ይነገራል። እና እሳቱን ተሸከመች፣ ግን ተቃጠለች? ንገሩ፣ ተቃጠለች? አልተቃጠለችም። እና የእሷ ነገር ብቻ እጹብ ድንቅ ነው ብለን ነው ምዕራፉን ልንዘጋ የምንችለው እንጂ ሌላ የምንናገረው ነገር የለም። በመጨረሻ የምነግራችሁ በእውነት እድለኞች ናችሁ። እንግዲህ በነ ሊቀ ካህናት በብፁዕ አባታችን በካህናቱ ጥረት በእናንተ ትጋት አምላክን የወለደች የእመቤታችን ድንግል ማርያም መቅደሷን ስለሰራችሁ ደስ ይበላችሁ። ትልቅ ስንቅ በሰማያት አኖራችኋል። ኢትዮጵያውያን ነገስታት የእመቤታችንን መቅደስ በማነጽ ነው ኢትዮጵያ ላይ አገልግሎት የጀመሩት። ልጇ ፊልጵስዩስ ላይ እንዳሳያቸው አብርሃና አጽብሃ ለመጀመሪያ ጊዜ የእመቤታችንን መቅደስ ሲያንጹ በአክሱም ሲሆን ባለ 12 መቅደስ አድርገው ሁለንተናዋን በወርቅና በዕንቁ አስጌጧት ይላል። እመቤታችን ወርቅ ናታ። እመቤታችን ዕንቁ ናት። ዮዲት ጉዲት ያፈረሰችው ማለት ነው። አቡነ አረጋዊም ደብረ ዳሞ ቢወጡ ከአፄ ገብረ መስቀል ጋር ተነጋግረው እንዴት ያማረች የእመቤታችን መቅደስ ነው የሰሩት። እንዴት ወዳጆቿ ናቸው የኢትዮጵያ ነገስታት። አፄ ላሊበላ ያን ሁሉ ውቅር አብያተ ክርስቲያናትን ሲሰራ ቤተ ማርያምን እንዴት አስጊጦ እንደሰራት የዓይን እማኞች ናቸው። እና አፄ ዳዊት ተአምሯን ሲያጽፉ እንባቸው ይፈስ ነበረ። እየሰማችሁ እንባው ከቀለሙ ጋር ደባልቁልኝ ይሉ ነበረ እና እንባቸው ጠብ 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 ያደርጋሉ፣ ከቀለሙ ጋር ያዋህዳል፣ ታምሯ ይጻፍ ነበር። እመቤታችን ወዳጆቿ ብዙ ናቸው። ቅዳሴ ቤት ሲከበር ደግሞ አቤት ድግሱ! ሊቀ ካህናት ስንት በሬ ታርዷል? ሰባት። ውይ ትንሽ ነው። ወላዲተ አምላክን ትንሽ ነው። አንድ ታሪክ፣ የሚገርም ታሪክ ነገራችሁ ልቀመጥ። አፄ ኢያሱ አድያም ሰገድ ጎንደር ደብረ ብርሃን ሥላሴን ሲያሰሩ ልንገራችሁ፣ በጣም የሚገርም የቅዳሴ ቤት ታሪክ ነው። ይህን እንዳትረሱ፣ ለልጆቻችሁ እንድታስጠኑ። ጎንደር ደብረ ብርሃን ሥላሴን አሰርተው ልክ ሰሎሞን እንዳደረገው የወርቅ ጉልላት ሁሉ አድርገው ታውቁታላችሁ። በጣም ያን የመሰለ ቤተ ክርስቲያን አሰሩ። ካሰሩ በኋላ ልክ ለቅዳሴ ቤቱ አባ ጸጋ ክርስቶስ የሥላሴን ታቦት ይዘው እጨጌው፣ ካህናቱ ዲያቆናቱ ልብሰ ተክህኖ ለብሰው፣ መሳፍንቱ መኮንንቱ በፈረሶቻቸው ተቀምጠው፣ ንጉሡን በነጭ ፈረሳቸው ተቀምጠው ደብረ ብርሃን ሥላሴ በአማረ መልኩ ያሰሩት ቤተ ክርስቲያን ጋር ደረሱ። ልክ እንደደረሱ ዘውዳቸውን አወለቁ ይላል። ትልቁ አለ አፄ ኢያሱ አድያም ሰገድ ዘውዳቸውን አውልቀው ምን አሉ ይላል፣ ታቦቱ የሚይዘው እኔ ነኝ አለ። የሰማችሁ ታቦት አልተባረከም፣ ጳጳሱ ፈቀዱላቸው ይላል አቡነ ማርቆስ በዘመኑ ክብረ ሥላሴ ናቸዋል። ወዲያው ንጉሱ ራሳቸው ላይ አድርገው ልክ የቅዳሴ ቤቱ ጥሩ ሥላሴ ወደ ቅኔ ማህሌቱ።